አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 26 ጌታችንን በእጆቹ ሥራ እየመገበ እንደ አባት ሆኖ ያሳደገው አረጋዊው ቅዱስ ዮሴፍ አረፈ። ሰላም ጤና ይስጥልኝ ውድ የአባ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዛሬ ሐምሌ 26 ነው። በዚችም ቀን የተከናወኑ የቅዱሳን ታሪኮችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ጌታችን ስለ ትምህርትና ስለ ስብከት ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ቃል ኪዳን የሰጣቸው አቡነ ሰላማ ከሳቴ ብርሃን ረፍታቸው ነው። ከአቡነ ሰላማ በፊት እኛም ኢትዮጵያውያን ክርስቶስን ከማመን በቀር ሥጋ ወደሙ የመቀበል ልማድ ያልነበረን ሲሆን በድንኳን ካለች ታቦተ ጽዮን በቀር ታቦታትና አብያተ ክርስቲያናትም አልነበሩንም። አቡነ ሰላማ እኛን ኢትዮጵያውያንን የክርስቶስ ተካፋዮች ያደረገን የመጀመሪያው አባታችን ነው። አባ ሳሙኤል ዘደብረ ሃሌሉያ እረፍታቸው ነው። አባ ሳሙኤል ዘደብረ ሃሌሉያ የትውልድ አገራቸው ተንቤን ነው። አባታቸው ይስላሃነ እግዚ፣ እናታቸው ትቀድሰነ ማርያም ይባላሉ። አቡነ አብይ እግዚ አጎታቸው ናቸው። እናታቸው እሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ አቡነ አብይ እግዚ መሬት ላይ ወድቀው ሰግደውላታል። ደቀ መዛሙርቶቻቸውም ለዚህ ሴት እንዴት ሰገዱላት ብለው ቢጠይቋቸው አቡነ አብይ እግዚ ስለ አቡነ ሳሙኤል ክብርና ጽድቅ ትንቢት ነገሯቸው። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብይ እግዚ ሰጠቻቸው። እርሳቸውም በሃይማኖት በምግባር ኮትኩተው ሁሉንም አስተምረው አሳደጓቸው። አባታችን የጻድቃንና የሰማዕታትን ታሪክ እያነበቡ ያዝኑም ያለቅሱም ነበር። እንደ እነርሱ በሆንኩም እያሉ ይመኙም ነበር። አቡነ አብይ እግዚ ሐሳባቸውን በመንፈስ ተረድተውላቸው ነበርና መርቀው ባርከው አሰናበቷቸው። አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦስ ገዳም ገብተው በ14 ዓመታቸው መነኮሱ። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ መጥቶ እየመራቸው አሁን ደብረ ሃሌሉያ እየተባለ ወደሚጠራ ገዳማቸው ሄደው በዓታቸውን አጽንተው ገዳሙን መሰረቱት። አባ ሳሙኤል ዘሐለሎም እየተባሉም ይጠራሉ። ጻድቁ የጌታችን መከራ በማሰብ ከተወለዱ ጀምሮ ተላጭተውት የማያውቁን ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩም ነበረ። እንዲህም አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሲጸልዩም በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ወደቁ። ደማቸውም እንደ ውሃ ፈሰሰ። ጌታችንም ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ አነሷቸው። ምን እንዳደርግልህ ትወዳለህ ቢላቸው ስለ ሀገራችን ሰላም፣ ስለዚህ ይልቁንም በዚህ በቆረቆሩት ገዳማቸው የሚኖሩትን ልጆቻቸው እንዲጠብቅላቸው ለመኑት። ጌታችንም በገዳማቸው ውስጥ በፍጹም ሕማም ደዌና ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል። ለመንግሥተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም። ጻድቁ ከዛፍ ላይ ወድቀው ሳለ ጌታችንን እጨብጥሃለሁኝ ብለው የዘረጓት እጃቸው እያበራች ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደውል ታገለግልም ነበር። በመጨረሻም ሊያርፉ ሲል ልጆቻቸውን ሰብስበው ባርኳቸዋል። የአቡነ ሳሙኤል የባረኩት ቡራኬም በመጽሐፈ ግዝነት ላይ ተደንግጎም ይገኛል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ብሎ ካህኑ ይደግማል። እንዳለመታደል ሆኖ በከተማ አካባቢ ግን እየተደረገ አይደለም። አቡነ ሳሙኤል ብዙዎቻችን ያመነኮሱ ሲሆን እነ አቡነ ተጠምቀ መድህን፣ አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ ያሉ ሌሎችንም በርካታ መነኮሳትን አፍርተዋል። አባታችን ያመነኮሳቸው አባት አቡነ እንጦስ ሊጠይቋቸው ወደ ደብረ ሃሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ተመለሱ። አቡነ ሳሙኤልም በጥበብ መንፈሳዊ ኮትኩተው አሳደጉት። አንድ ቀን ምግባቸው የሚሆን የእንጨት ፍሬያቸው ለመልቀም ከበዓታቸው ሲወጡ ልጃቸው እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ አሰቡ። ብቻውን ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው በዚያ አኑረውት ሄዱ። ርቀው ሄደው የእንጨቶችን ፍሬ ሲለቃቀሙ በጫካው እሳት ተነስቶ ገዳማቸውን ሙሉ በሙሉ አቃጠለው። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ቢሄዱ የልጃቸው የራስ ጸጉር እንኳን ሳይቃጠል በሰላም አግኝተውታል። ያ ልጅም በኋላ አቡነ ገብረ መስቀል የተባለ ገድለኛ አባት ነው። የአቡነ ሳሙኤል ዘደብረ ሃሌሉያ ረድኤታቸው በረከታቸው ይደርብን፣ በጸሎታቸውም ይማረን። አቡነ ሰላማ ከሳቴ ብርሃን። ቅዱስ አባታችን አቡነ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓመተ ምህረት በቅድስት አገር ኢየሩሳሌም ኅዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀናትም አብርቷል። ቅዱሳን መላእክትም ወደ ምድር ወርደው ጻድቁ በመወለዳቸው ታላቅ ደስታንም አድርገዋል። አባታችን በተወለዱ ጊዜ ለአብ ስግደት ይገባል፣ ለወልድ ስግደት ይገባል፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡኝ፣ ቅድመ ዓለም ለነበሩ ዛሬም ላሉ፣ ዓለምን አሳልፎ ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሦስትነትም አመስግነዋል። ቅዱስ አባታችን በሌላው ስማቸው ፍሬምናጦስ እየተባሉም ይጠራሉ። በ40 ቀናቸው ጌታ በተጠመቀበት በዮርዳኖስ ያጠመቋቸውና ስመ ክርስትና የሰጧቸው ሊቀ ጳጳስ ይህ ሕፃን ለኢትዮጵያውያን ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረዋል። አቡነ ሰላማ በሊቀ ጳጳሱ በቅዱስ አትናቴዎስ በሚገባ ተምረው ካደጉ በኋላ በ257 ዓመተ ምህረት ከኢየሩሳሌም ወደ ኢትዮጵያ ስሙ መርጴዎስ ከሚባል ከአንድ ነጋዴ ጋር መጡ። ከእርሱም ጋር አዳሲዮስ የሚባል ልጅም ነበረ። ወደ አገራችንም ሊመጡ የቻሉት እንዴት ነው ቢሉ መጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ ኢየሩሳሌም ሊመለሱ ሲሉ የበረሃ ሽፍቶች ሜርጴዶስንና ሌሎች መንገደኞችን ገደሏቸውና ሁለቱን ልጆች ማርከው ወስደው ስሙ አልሜዳ ለሚባል ለአክሱም ንጉሥ ሰጡት። እርሱም አዳሲዮስን የቤተ ክርስቲያን የአልባሳትና የዕቃ ቤት ጠባቂ አድርጎ ሲሾመው፣ ፍሬምናጦስን ደግሞ የቤተ ክርስቲያንና የሕግ ጠባቂ አደረገው። የቤተ ክርስቲያንን ስርዓቷንና አገልግሎቷን ጠንቅቆ ያውቅ ነበርና እርሱም በአክሱም በተጋድሎና በትጋት ኖረ። ቅዳሜና እሁድ የዛፍ ቅጠሎችን ከመመገብ በቀር ሌላ ምግብም አይቀምስም ነበር። በየቀኑም 5000 ስግደትን ይሰግድም ነበረ። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገስታት አብርሃ አጽብሃ ነገሱ። እነርሱም ሆኑ የኢትዮጵያ ሕዝብ ፍሬምናጦስን በጣም ይወዱት ነበር። አንድ ቀን ፍሬምናጦስ የአክሱምን ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በእናንተ ዘንድ አለ፣ ነገር ግን ጥምቀትና ሥጋ ወደሙ መቀበል በእናንተ ዘንድ የለም አለው። ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡት፣ በክርስቶስ ማመን ህንደኬ የተባለች የኢትዮጵያ ንግሥት ጃንደረባ አመጣለን። ስለ ጥምቀትና ሥጋ ወደሙ ሐዋርያ ወደኛ አልተላከም። ነገር ግን ያልከው ሁሉ የሚያደርግልን የሚባርከንና የሚቀድሰን ጳጳስን ታመጣልን ዘንድ ሊቀ ጳጳስ ወዳለበት ወደ እስክንድሪያ አገር አንተ ሂድ አለው። ጥምቀትስ በጃንደረባው በኩል አገራችን ገብቶ ነበር። ነገር ግን ስላልተጠናከረና ብዙ ሕዝብም አልተጠመቀም ነበረና አባታችን ፍሬምናጦስ አጠናክሮ ያልተጠመቀውን ሁሉ አጥምቋል። ፍሬምናጦስም ወደ እስክንድሪያ ለመሄድ አስቦ ሳለ እንዲተኛ እመቤታችን ድንግል ማርያም ተገልጣለት ዲቁናና ቅስናን መቀበል ይገባል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለች ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመና በስብከትህም የኢትዮጵያን ሰዎች ሁሉ ይድናሉ፣ በእጅ ጥምቀትና ሥጋ ወደሙን ይቀበላሉ አለችው። ጌታችንም እንዲሁ ተገልጦ ወደ ሊቀ ጳጳሳት ወደ አትናቴዎስ ሄደ ከፍ ያለችውን ማዕረግ ተቀብለ የኢትዮጵያን ሰዎች አጥምቅልኝ፣ ነቢዩ ዳዊት ስለ እነርሱ ኢትዮጵያን እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና አለው። ከዚህም በኋላ አቡነ ሰላማ ቅዱሳን ነገሥታትን አብርሃንና አጽብሃን አግኝቶ ከእነርሱም ጋር ተማክሮ ወደ እስክንድሪያ ሄዶ በቅዱስ አትናቴዎስ እጅ በአገራቸው ላይ የመጀመሪያው ሊቀ ጳጳስ ሆኖ ታኅሳስ 18 ቀን ተሾመ። ስሙንም ሰላማ ከሳቴ ብርሃን አለው። ሰላማ ማለት እግዚአብሔርና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለት ሃይማኖትን ገልጦ የሚያስተምር ማለት ነው። ቅዱስ አትናቴዎስም ከሾመው በኋላ ታቦትና በጣም ብዙ ንዋየ ቅድሳትንና መገልገያ ዕቃዎችን ሰጥቶ መርቆ በሰላም ወደ ኢትዮጵያ ላከው። ቅዱሳን የሆኑ ሁለቱ ነገስታት መምጣቱን በሰሙ ጊዜ ኢትዮጵያ ሰዎች ሁላችሁ እስከ 40 ቀን ተሰብሰቡ ብለው አዋጅ አስነገሩ። በደብረ ሲናም ሄደው ተገናኙትና ከዚያችም ቀን ጀምሮ ሕዝቡም ሁሉ እስከ 40 ቀን ድረስ ተጠመቁ። በዚያችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች በደብረ ሲና አገር ላይ ወረደና ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው አልነበረም። ወደ አክሱምም ሄደው ነገስታቱን የአድባራትን ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያንን በወርቅና በዕንቁ ሰሩና አባ ሰላማ ባርኮ ቀደሳት። ታቦተ ጽዮንም ከድንኳን ወጣ፣ ማንም ካህን ሳይሸከማት አብርሃና አጽብሃ ወደ አሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድስ ሚካኤልና ገብርኤል በግራ በቀኝ እየተራመዱ እርሱ የምድር 3 ክንድ ከፍ ብሎ ሥርዓተ ቅዳሴውን ፈጽሟል። ለነገስታቱና ለሕዝቡም ሁሉ አቆረባቸው። የዚያን ዕለትም እጅግ ታላቅ በዓልን አደረጉ። በዚህም ሌሎችን እየሾመ ወደ ሌላ አገር ካሰማራ በኋላ እርሱም ወደ ሀገሩ በአራት አቅጣጫ እየዞረ እያጠመቀና እያስተማረ አብያተ ክርስቲያናትንም እየሰራ ለኢትዮጵያ ሕዝቦች ታላቅ ብርሃን ሆነ። በየቀኑም እስከ ማታ ድረስ የሚጠመቀው ሕዝብ የሶስት ገበያ ሕዝብ ይሆናል። በመሸም ጊዜ እንደ ኢያሱ ፀሐይን እያቆመ ሕዝቡን የሚያጠምቅ ነበረ። መድኃኔ ዓለምም በየጊዜው በአካል እየተገለጠለት አገልግሎቱን ያፋጥንለትና ይባርከውም ቃል ኪዳንም ይሰጠውም ነበር። አባታችንም በድፍን ኢትዮጵያ በአራቱም አቅጣጫ እየዞረ በተአምራቱ ድውያንን እየፈወሰ ሙታንን እያስነሳ ወንጌልን እያስተማረ እያጠመቀ አብያተ ክርስቲያናትንም እየሰራና አገልጋይ የሚሆኑ ቀሳውስትን እየሾመ በአገራችን ላይ ብርሃንን የፈነጠቀ ለኢትዮጵያ መግለጽ ከሚቻለውም በላይ ታላቅ ባለውለታዋ ነው። ከአቡነ ሰላማ በፊት እኛ ኢትዮጵያውያንን ክርስቶስን ከማመን በቀር ጥምቀትና ሥጋ ወደሙ የመቀበል ልምድም አልነበረንም። በድንኳን ካለችው ታቦተ ጽዮን በቀር ታቦታትና አብያተ ክርስቲያናትንም አልነበሩንም። ይህ ሁሉ ሲታሰብ ከአባ ሰላማ ውለታ አንጻርና እንደሰራላት እጅግ ታላቅ ስራ ቅድስት ቤተ ክርስቲያናችን ጻድቁን እንደሚገባ መጠን አከበረችው ማለት አይቻልም። ጌታችንም በመጨረሻ ቃል ኪዳን ሲሰጠው ስለ ትምህርትና ስለ ስብከት ኢትዮጵያን ከጨለማ አውጥተ በሃይማኖት ስላበራት ከፍ ያሉ ክብራትንና ማዕረጋትን ፈጽሜ ሰጠሁ ነው ያለው። ነቢያትና ሐዋርያት ፊቴን አይተው ስለ እኔ መረዳት ያልቻሉትን አንተ ግን ፊቴን አይተህ ስለ እኔ እንድትረዳ አደረግኩ፣ ለቅዱሳንም ሁሉ ብርሃናቸው አድርጌ ያለውኝ ተብሎ በጌታችን አንደበት የተነገረለትን ቅዱሱን ጻድቅ መናኝ ሐዋርያ ጳጳስ ቤተ ክርስቲያናችን አሁንም እያከበረችው ባለው መልኩ ብቻ አልነበረም ማክበር የነበረብን፣ ብዙም መዘከርም የነበረበት። በተንቤን ምድር ብቻ በብሕትውናና በጽሞና ሲቀመጥ ቋጥኝ ፈልፍሎ በሰራው ቤተ ክርስቲያን ላይ የብርሃን መሰላል ተተክሎላት በእነርሱም ወደ ሰማይ ወጥቶ ከ24ቱ ካህናተ ሰማይ የስሉስ ቅዱስን መንበር አጥኗል። የተንቤንን ምድር ብሩካን በሆኑ እጆቹ አንስቶ በአብ በወልድ በመንፈስ ቅዱስ መንበር ፊት አቅርቦ አስባርኳታል። መልአክም ሰማያዊ መናና ህብስት እያመጣ ይመግበውም ነበረ። ወንጌልንም ካዳረሰ በኋላ በዋሻ ገብቶ በበዓት ተወስኖ ሰውነቱን በመከራም ይቀጣል።
በጎጃም ክፍለ ሀገር በሞጣ አባይ በኩል በምትገኝ ቦታ እያስተማረና ሐዋርያዊ ተልእኮን እየተወጣ ሳለ ጊዜው መሽቶ ፀሐይ ልትጠልቅ ስትል እንደ ኢያሱ ገዝቶ ያቆማት ሲሆን ጌታችን ግዝቱን እንዲፈታ ከነገረው በኋላ ነው ግዝቱን አንስቶላት የጠለቀችው። በታዘዘውም መሰረት ከጎጃም ወደ ትግራይ ሲሄድ የአባይን ባህር በመጠምጠሚያው ለሁለት ከፍሎ ከእነርሱም ጋር የነበሩትን አሻግሯቸዋል። በደመናም ተጭኖ ቅድስት ሀገር ኢየሩሳሌም ሄዶ አይሁድ ቀብረው በደፈኑት በክርስቶስ መስቀል ላይ ጸሎት አድርጎ ሰግዷል። ከጌታችን እና ከእመቤታችንም መካነ መቃብር አፈር ዘግኖ ወደ ሀገራችን በማምጣት በሚያነጻቸው አብያተ ክርስቲያናት ላይ ነስንሶታል። አባታችን አባ ሰላማ ሐምሌ 26 ቀን ሲያርፍ ነፍሱን መላእክት አይደሉ ራሱ መድኃኔዓለም ክርስቶስ ተቀብሎ ከእርሱ ጋር አሳርጓታል። መላእክትም ስጋውን ከጌታችንና ከእመቤታችን መቃብር አድርሰው ወደ ደብረ መድኃኒት የመለሱት ሲሆን በመቃብሩም ላይ ብርሃን ወርዶ ለሁሉም ታይቷል። ነገስታቱም ካረፈ በኋላ ወደ ደብረ መድኃኒት መጥተው ለመካነ መቃብሩ ሲሰግዱ አባ ሰላማም ተገልጦላቸው ከነሰራዊታቸው ባርኳቸዋል። ጌታችን ለአቡነ ሰላማ የተገለጠበት ልዩ ሁኔታ ጌታችን ራሱ ሰራሄ ካህን ሆኖ ለአቡነ ሰላማና ለሁለቱ ቅዱሳን ነገስታት ስጋው ደሙ እንዳቀበላቸው አባታችን አባ ሰላማ ከተራራ ላይ ወጥቶ በዚያ ደብረ ምስጢርና ደብረ ምስራቅ በምትባል ደብር በምስራቋ በኩል ሁለት የውሃ ምንጮችን ቆፈረ። በክረምትና በበጋ በጸደይና በመጸውም ቢሆን ከውስጧ ውሃ እንዳይታጣ በመስቀል ምልክት አማትቦ ባረካት። ዳግመኛም በዚያ ደብረ ቤተ ክርስቲያንን ይሰራም ዘንድ ፈጽሞ ጸለየ። በዚያች ደብረ መድኃኒት በምዕራቧ በኩል በግራና በቀኝ መላእክት እየተራዱት በእግዚአብሔር ፈቃድ ቤተ ክርስቲያንን ሰራ። ስራውንም በፈጸመ ጊዜ መድኃኔ ዓለም ክርስቶስ በዚያች ደብር ላይ ወርዶ እርሱ ራሱ በስጋ ወደሙ ላይ ሰራዬ ካህን ሆኖ ለብፁዓን ቅዱሳን አባታችን ለአባ ሰላማና ለከበሩ ነገስታት ለአብርሃምና አጽብሃ ስጋ ወደሙን አቀበላቸው። መድኃኔ ዓለም ክርስቶስ ለአቡነ ሰላማ ከሁሉም የሚበልጥ ክብር እንደሰጣቸው ብፁዕ አባታችን አባ ሰላማ ጌታችንን ጌታዬ ፈጣሪ ኢየሱስ ክርስቶስ ወይ እስኪ በሰማይ ቤት ያለውን ክብሬን አሳየኝ አለው። ጌታችንም መልሶ እሺ ይሁንልህ፣ መጠ ከጨረቃና ከፀሐይ 7 እጅ የሚበልጥ ክብርን አይ። ከጻድቃንና ከሰማዕታት ክብር ያንተ ክብር ይበልጣል፣ በክብር የሚመስል የለም። እኔ ፈጣሪ የእሳት ፈረሶች የሚሆኑ መላእክት በኪሩቤል ላይ እንደምቀመጥ አንተም ከእነርሱ በላይ ትሆናለህ። ስለ ትምህርትና ስለ ስብከት ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራህ ከፍ ያሉ ክብራትንና ማዕረጋትን ፈጽሜ የሰጠው አንተንም ከቅዱሳን በላይ ብርሃን አደረግኩ፣ የቅዱሳን ፀሐይና ብርሃናቸውም አደረግኩ። ከእናቴ ከድንግል ማርያም በታች ትቀመጣለህ አለው። ዳግመኛም እኔም ፊቴን አሳየው፣ እኔም አይተኝ መረዳት ቻልክ። ከነቢያትና ከሐዋርያት ስለ እኔ መረዳት የቻለም አልነበረም። ሙሴም አየኝ፣ ስለ እኔ መረዳት ግን ተሳነው። ኢሳይያስ አየኝ፣ ስለ እኔ ግን መረዳት አልቻለም። አንተ ታማኝ አገልጋይና ወዳጄ የልቦናዬን ፈቃድ የምትፈጽም ወይ ፊቴን አይተህ ስለ ስብከትህና ስለ ንጹሕ ልቡና ስለ እኔ መረዳት ቻልክ። ወንጌል ልበ ንጹሖች ንዑዳን ክቡራን ናቸው፣ እነርሱ እግዚአብሔርን ያዩአታልና እንዳለ ዛሬም ሰላማ ሆይ ክብርና ሞገስን ሰጥቼሃለሁ፣ ደስ ይበልህ አለው። ንስሐ ያልገቡና ከኃጢአት ሳይነጹ ሰዎች ሥጋው ደሙ ቢቀበሉ እንዳልተቀበሉ ይሆንባቸዋል። ብፁዓን አባታችን አቡነ ሰላማ ለሕዝቡ እንዲህ ብለው አስተማሩ። እውነት እውነት እላችኋለሁ ሰንበትን የሻረ ስርየት የለውም። ዳግመኛም ሰንበትን አክብሩ፣ አስርቱ ቃላተ ኦሪትን አክብሩ፣ ስድስቱ የወንጌል ቃላትን አክብሩ፣ ለሁሉም መልካምን አድርጉ። ከኃጢአት ንጹሕ ያልሆኑ ሰዎች ሳይገባቸው ሥጋ ወደሙን እንዳይቀበሉ ከልክሏቸው። በድፍረት ሥጋ ወደሙን ቢቀበሉ መላእክት የጌታችንን ሥጋውንና ደሙን በድፍረት ከሚቀበሉ ሰዎች አፍ ነጥቀው የጌታችንን ሥጋ በብርሃን ጉጠት ወስደው ሃይማኖታቸው ለቀና መልካም ሰዎች ላላቸው ያቀብሏቸዋል። ሥጋውንና ደሙን በድፍረት የሚቀበል የጌታችንና ሥጋና ደም አላወቀምና ለራሱ ፍዳውንና መቅሰፍቱን በላ። አጋንንት ጥራጥሬንና ክህደትን ክፉውንም ሁሉ እንደሚያመጣብን ብፁዓን ቅዱሳን አባታችን ሰላማ ከሳቴ ብርሃን ደብረ መድኃኒት በምትባል ዋሻ ውስጥ የወንጌልን ጸሎት እየጸለየ ሳለ አጋንንት ወደ እርሱ ተሰብስበው መጡ። በሜዳም ላይ ወቅኔ አሉ። ይህም ማለት የአጋንንት አምልኮ ቤታችን ማለት ነው። እርስ በርሳቸውም ሁሉን ገዛን፣ ሁሉን አሸነፍን፣ ነገር ግን በጉልበታችንና በኃይላችን አናሸንፈው ዘንድ የማይቻለን አንድ ጠላታችን ቀረ። እስኪ የምናስትበትን መንገድ እንፈልግ እናስብም ተባባሉ። ከእነርሱም መካከል ሰባት አጋንንት እኛ በጥበባችን እናሸንፈዋለን አሉ። አንደኛውም እኔ ጉሮሮን አሳብጬ በረሃብና በጥም ይሞታል አለ። ሁለተኛውም ወደ ፈጣሪው ምልጃና ጸሎት እንዳያደርግ አንደበቱን አስረዋለሁኝ አለ። ሶስተኛውም ወደ ፈጣሪው እንዳይሰግድ በጉልበቱ ላይ ከባድ ቁርጥማትን አመጣበታለሁ አለ። አራተኛውም በልቦናው አድሬ ትዝብትንና ትዕቢትን ጥርጣሬንና ክህደትን አመጣበታለሁ አለ። አምስተኛውም እኔ በራሱ ላይ አድሬ ስንፍናንና መኝታን ማንቀላፋትንም አመጣበታለሁኝም አለ። ስድስተኛውም እኔ በብልቱ አድሬ በእርሱ ላይ ዝሙትን አመጣለሁኝ አለ። ሰባተኛውም እኔ ስስትን፣ ሐሜትን፣ ሳቅን አመጣበታለሁኝ አለ። እነዚህ አጋንንት ሰባቱም እንዲህ ባሉ ጊዜ ሌሎች አጋንንት ደግሞ እንደዚህ ባለ ስራ ጠላታችንን ድል ብታደርጉልን በእኛ ላይ መኳንንትና መሳፍንት ገዢ ትሆናላችሁ፣ እኛም ተገዢ ባሮች እንሆናለን። ባታሸንፉት ግን ከእኛ በታች የምትገዙ ባሮች እናደርጋችኋለን አሉ። ይህንንም ከተማከሩ በኋላ ከሀገሩ ሰዎች አንዱን ሰው አርደው ስጋውንም በሉ፣ ደሙንም ጠጡና ከምሽት እስከ ጧት ድረስ ተጫወቱ። ከዚህም በኋላ እነዚያ ክፉ አጋንንት በሙሉ ተሰብስበው አባ ሰላማ ከሳቴ ብርሃን ወዳለበት ሄደው ይዋጉት ዘንድ እነዚያ ሰባቱ አጋንንት ሸኟቸው። እነዚያም ሰባት አጋንንት እንደ ሙሽራ ሚዜዎች እየዘለሉ ሄዱ። ብፁዕና ቅዱስ አባታችን አባ ሰላማም የሰይጣናትን ምክር ያስቱትና ይገድሉት ዘንድ እንደመከሩ በመንፈስ ቅዱስ አወቀ። እነዚያም አጋንንት እርሱ ወዳለበት በደረሱ ጊዜ በመስቀል ምልክት በእርሱ ላይ አማተበ። የመስቀሉም ምልክት አጥር ሆነባቸውና በዛ ሳያልፉ ቀሩ። ብፁዕ አባታችንም ወደ እግዚአብሔር እየተማጸነ ፈጽሞ ጸለየ። በዚያም ጊዜ ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ከሰማይ ወርዶ በእሳት መብረቅ መታቸውና ወደ ሲኦል አሰጠማቸው። ወንድሞች ሆይ፣ ጌታችን በቅዱስ ወንጌሉ ጆሮ ያለው ይስማ መስማትን ይስማ እንዳለ እንዲሁ በአባታችን በአባ ሰላማ ላይ የተደረገውን በዓይነ ሕሊና ተመልክታችሁ በእዝነ ልቦና ስሙ። በትግራይም ሀገር ከእግዚአብሔር ሕግ የሚያስቱ በሰውም አድረው ክፉ ነገርን የሚያሳስቡ ራስንና ሰውነትን የሚያሳስሙ አጋንንት ነበሩ። በእግርም አድረው ያስነክሷቸዋል። በምላስም አድረው መልካም ነገር እንዳይናገሩ ያኮላትፋቸዋል። በጉሮሯቸውም አድረው ጉሮሯቸውን ይዘጋሉ፣ ሰውነታቸውም ታማሚ ያደርጓቸዋል። መልካም ቀይ የሆነ ነጭ ያደርጋሉ። በእጅ አድረው ያሳምሟቸዋል፣ ለመግደልም ያፋጥኗቸዋል። በልብም አድረው የሃይማኖትን ነገር እንዳይሰሙ ያደነቁሯቸዋል። በራሳቸውም ላይ አድረው ጸሎት እንዳያደርጉና ሃይማኖትን እንዳይማሩ ይከለክሏቸዋል። በብልታቸውም አድረው ትዕግስትንና ንጽሕናን እንዳይይዙ ዝሙትን ያመጣሉ። በሆዳቸውም አድረው ለሞት እስኪያደርሳቸውም ድረስ ቁርጠት ያመጣባቸዋል። በኩላሊትም አድረው ያጎሳቁላቸዋል፣ ለመቅሰፍትም ያደርሳቸዋል። በአንገታቸውም አድረው አንገታቸውን ያሳንቋቸዋል። በጭናቸውና በደረታቸውም አድረው ዝሙትን ያመጡባቸዋል። በአፋቸውና በከንፈራቸውም አድረው ሐሰትንና ክህደትን ያመጡባቸዋል። በገንዘባቸውም አድረው በእነርሱ ላይ ስንፍናንና ውድቀትን ስስትንም ያመጣሉ። በአንጀታቸውም ላይ አድረው አጽዋማትን እንዳይጾሙ ረሃብን ያመጡባቸዋል። በሕሊናቸውም አድረው አምልኮተ ጣዖታትን አጋንንትን መሳብ ያሳስቧቸዋል። በጎ አጥንቶቻቸውንም አድረው ይወጓቸዋል፣ ይሰብሯቸዋል። በዓይኖቻቸውም አድረው ቅዱሳት መጻሕፍትን እንዳያዩ መታወርን፣ የዓይን በሽታን በእነርሱ ላይ ያመጡባቸዋል። በጥርሶቻቸውም አድረው በከንቱ ነገር እንዲስቁ ያደርጓቸዋል። በውስጥ እግራቸውም አድረው ወደ ሌሎች ይወስዷቸዋል። በውስጠ ሕሊናም አድረው በወንድማቸው ላይ መጣላትንና ቂምን መያዝን በቀልን ያመጣሉ። በአፋቸውም ላይ አድረው ሱስ የሚያስይዙ እጽዋትን እንዲበሉ፣ እንዲጠጡ፣ እንዲሽቱና እንዲያጤሱም ያደርጓቸዋል።
ይህም የተገኘው እስማኤላውያን ከሆኑ ከአማሌቅና ከኒባል መስጊድ ነው። ጌታችን ለአቡነ ሰላማ የገባላቸው ልዩ ቃል ኪዳን። አባታችን አባ ሰላማ በጸሎት ላይ ሳለ ጌታችን ወደ እርሱ መጥቶ እንደ ወዳጄ እንደ አብርሃምና እንደ ወዳጄ እንደ ዳዊት ልቦና የሚፈልገውን የምትፈጽምልኝ ታማኝ አገልጋዬ ወዳጄ ሆይ የለመንከኝን ሁሉ አደረግኩልህ። ከዛሬ ወዲህ ከኔ ጋር ትኖራለህ። እኔ ካለሁበት ቦታ ከፍ ባለ ዙፋን ትቀመጣለህ። በ12ቱ ነገደ እስራኤል ላይ በዕለተ ምጽአት ትፈርዳለህ። መታሰቢያህን ያደረገ ስምህንም የጠራ አንተንም አምኖ ስምህን ጠርቶ ጸሎት የጸለየ በቤተ ክርስቲያንም የተማጸነ ወደ ስራውም ተግባር ለመሄድ በቤተ ክርስቲያን ቅጽር ሲያልፍ የቤተ ክርስቲያንን ቅጽር የተሳለመውን እኔ እስከ 15 ዓመት ትውልድ እምርልሃለሁ። በመታሰቢያ ቀን ስለ ስምህ ብሎ የታመመውን የጠየቀ፣ ያዘነውን ያጽናና፣ የተራቆተውን ያለበሰ፣ የተራበውንም ያበላ፣ የተጠማውን ያጠጣ፣ የገድልህን መጽሐፍ የጻፈ ያጻፈው፣ ገበታውን የተሳለመ ያነበበ የተረጎመውን እስከ 15 ትውልድ እምርልሃለሁ። በመታሰቢያ ቀንም በስምህ ለቤተ ክርስቲያን ሳር የጎዘጎዘውን እንጨትም ለፍህም የሰጠው እስከ 15 ትውልድ እምርልሃለሁ። ከሩቅም ከቅርብም ለመሳለም ወደ ቤተ ክርስቲያን የሄደውን ወደ መቃብሬ ወደ ኢየሩሳሌም እንደሄደ አደርግለታለሁ። ከገሃነመ እሳትም አድነዋለሁ። ሲኦልንም አያያትም። የገድልህና የታምራት የቃል ኪዳንን መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ መታሰቢያ በተደረገበት ቦታ እኔ ካንተ ጋር እኖራለሁ። እርኩሳን መናፍስት ክፉዎች አጋንንትን አይቀርቡም። በዚያም ጠባቂ መላእክትን አኖራለሁ። እኔም ከዚያ ቦታ አልለይም። የገድልህን መጽሐፍ ቆሞ የሰማ 80 ዓመት የሠራው ኃጢአቱ ይሰረይለታል። ተቀምጦም የሰማ ቢኖር የ40 ዓመት ኃጢአቱ ይሰረይለታል። የአቡነ ሰላማ ብርሃን ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።